ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ሕያውን ከሙታን መካከል ለምን ፈለጋችሁት? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 5። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እንላለን። እኛ የምንገኘው በላስ ቬጋስ ከተማ ውስጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሆነችው በሐመረ ኖኅ ኪዳነ ምሕረት የፍኖተ ጽድቅ ሰንበት ተማሪዎች ነን። እንግዲህ ሁሌ የፍኖተ ጽድቅ ሰንበት ትምህርት ቤት በየዓመቱ የደብራችን አስተዳዳሪ የሆኑትን መጋቤ ምስጢር ቆሞስ አባ ቴዎድሮስንና አባታችን መጋቤ አባ ገብረ ወልድን እንኳን ለትንሣኤ በዓል አደረሳችሁ በማለት ከሰዓት አብረን ከነሱ ጋር ስንጫወት፣ ቡራኬ ስንቀበል፣ አባታዊ ምክራቸውን ስናዳምጥ እንቆያለን። እንግዲህ ይህንን አስመልክቶ አባታችን መጋቤ አባ ገብረ ወልድ ስለ ሰንበት ትምህርት ቤቱ ከተናገሩት በጥቂቱ እናሰማቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። በእውነቱ በጣም ደስ የሚል ነው ዛሬ። ምክንያቱም ከእናንተ ጋር ይህንን በዓል አብረን በማክበራችን አብረን በማሳለፋችን በእውነቱ ለእኛ ትልቅ ደስታ ነው የሚሰማን። ምክንያቱም ሁላችሁም ቤታችሁን ትታችሁ ልጆቻችሁን ትታችሁ ዛሬ ቀን እንግዲህ ከቤት የማይወጣበት ቀን ነው ዛሬ የነበረ በልዩ ሲታይ ማለት ነው። እና ይቅርብን፣ የቤታችን ደስታ ይቅርብንና ከአባቶቻችን ጋር ብናሳልፍ ይሻለናል። በእውነቱ በጣም ይሄ እመቤታችን በቅዳሴ ማርያም ለማርያም መግደላዊት ማርያም ሐረየት መክፈልተ ሰናይ ዘኢይሃይልዎ፣ ማርያምስ የማይቀሟት እድልን መረጠች ብሎ እንደተናገረው ታላቁ ሊቅ አባ ሕርያቆስ ማለት ነው። እናንተም የተሻለውን እድል በመምረጥ ለብቻችን ከምናገኘው ደስታ ይልቅ፣ በቤታችን ከምናገኘው ደስታ ይልቅ ከአባቶቻችን ጋር የምናሳልፈው ደስታ ይበልጣል። ይህ መንፈሳዊ ደስታ ነው፣ ይህ መንፈሳዊ ነገር ነው ብላችሁ አስባችሁ የቤታችሁን፣ የልጆቻችሁን፣ የቤተሰቦቻችሁን ከቤተ ዘመድ ጋር አብራችሁ የምታሳልፉትን ደስታ ትታችሁ ከኛ ጋር ለማሳለፍ መምጣታችሁ በእውነት ይሄ በጣም የምንኮራባችሁ ልጆቻችን የቤተ ክርስቲያናችን የጀርባ አጥንት ናችሁ።
የፍኖተ ጽድቅ ሰንበት ትምህርት ቤት 20ኛ ዓመት ክብረ በዓሉን ለማክበር ከወዲሁ ዝግጅቱን ጀምሯል። እርስዎም ይህንን ቀን አብረውን ከኛ ጋር እንዲያከብሩ በአክብሮት ጋብዘንዎታል። መጋቢ ምስጢር ቆሞስ አባ ቴዎድሮስ የደብራችን አስተዳዳሪ ስለ ፍኖተ ጽድቅ ሰንበት ትምህርት ቤት እንዲህ ሲሉ አድናቆታቸውን ገልጸዋል።
ታዲያ ለዚህ በዓል ድምቀት ከሆኑት አንዱ አካል ሰንበት ትምህርት ቤታችን። ሰንበት ትምህርት ቤታችን በሕፃናት፣ በማዕከላውያን እንዲሁ ደግሞ ከዛ በላይ ባላችሁት ደግሞ የቤተክርስቲያን አገልጋዮች ያለ ነው አገልግሎቱና እናንተ ባትኖሩ እዛ ቅኔ ማህሌት አካባቢ የነበረው አገልግሎት ምን ይመስል ነበር ቢባል የተወሰኑ ሰዎች ብቻ ውር ውር የምንልበት ነበር የሚሆነው። ሰንበት ትምህርት ቤታችን ያለው ጥንካሬ የሚታወቅ ነው። በስርዓተ ቤተክርስቲያን ላይ ጥሩ ጥንካሬ ያለው፣ ዝማሬዎቹ የተለኩ የተሰፉ ናቸው። ያ ጥንካሬ ሊቀጥል ይገባል። ካቴድራሉን የሚመጥን አገልግሎት ሰንበት ትምህርት ቤቱ ካቴድራሉን የሚመጥን አገልግሎት እንዲያሳድግ መስራት ያስፈልጋል።
የፍኖተ ጽድቅ ሰንበት ትምህርት ቤት የትንሣኤ በዓል ውሎ ይህን ይመስል ነበረ። ከብዙ በጥቂቱ ወደ እናንተ ለማድረስ ሞክረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በድጋሚ በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እንላለን። መልካም በዓል።